ያን ጊዜ ኃያላን ልምሶ ይሆናሉ፣ እጃቸውን ለመቀማት ዘርግተዋልና። ባልቴቶችና ባልቴትንና አባት እናት የሞቱበትን አስለቅሰዋል አሳዝነዋልና። ያን ጊዜ የተናቁትን እንደ አንስርት ይበራሉ፣ ክንፋቸውም ይወጣል፣ ጎልማሶቻቸው ጎልማስነታቸው ይታደሳል። ያን ጊዜ ትዕቢተኞች ኩሩዎች ይገለጣሉ፣ ኀፍረታቸው ይገለጣል። ያን ጊዜ የታረዙት ይለብሳሉ፣ የዝናብና የጠል ካፊያ አርሷቸዋልና፣ ብርድና ውርጭ አስቸግሯቸዋልና፣ የፀሐይ ሐሩርም ያቃጥሏቸው ነበርና። ያን ጊዜ ጦርና ጋሻ፣ ቀስትና ፍላጻ የለም፣ በምድርም የነበረ ሁሉ ተሽሯልና። ያን ጊዜ ንጉሥ አድልዎ በሌለበት በቅን ፍርድ ይፈርዳል። ያን ጊዜ ኃጥአን ከጻድቃን መካከል ይለያሉ፣ ርኩሳንም ከንጹሐን መካከል ይለያሉ። በዚያን ጊዜ አውያት፣ በዚያን ጊዜ ጩኸት፣ በዚያን ጊዜ ልቅሶ ምን ያህል እርሱ ቅሉ ፈጣሪ ወደ ጥፋት መንገዱ ሲሄድ ባያቸው ጊዜ እሱ ለፈጠራቸው ፍጥረቶች ሁሉ እስኪያለቅስ ድረስ። ያን ጊዜ ኃጥአን ስለ ራሳቸው ያለቅሳሉ፣ ጻድቃንም ስለ ዘመዶቻቸው ያለቅሳሉ፣ የሰማይ መላእክትም ስለ ፍጥረት ሁሉ ያዝናሉ።
ወንጌልን የማስተምርለት የጌታዬ እናቱ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችን በመውለድሽ እናትና አገልጋይ ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱ ከሚወደን ልጅሽ ኃጢአታችን ያስተሰርይልን ዘንድ ለምኝልን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ ለዘላለም በእውነት ይደርብና። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ታምር ይህ ነው። ይህ ተአምር ዮሐንስ ወልደ ነጎድጓድ በሰማይ የተመለከተው ስለ እመቤታችን የተጻፈ ተአምር ነው። ዮሐንስም እንዲህ አለ። ታላቅ መልእክት በሰማይ ታየ። እነሆ ፀሐይ ተጎናጽፋ ጨረቃን በእግሮቿ የተጫማች በእርሷም ላይ ዘውድ የደፋች አንዲት ሴት አየሁ አለ። ይህ ዮሐንስ ጌታ ኢየሱስ በዕፀ መስቀል ላይ ተሰቅሎ ሳለ ለእናቱ ለማርያም እነሆ ልጅሽ፣ እነሆ ልጅሽ፣ እነሆ ልጅሽ፣ እነሆ እናትህ ማርያም እናት ትሁንህ ብሎ አደራ ያቀባበላቸው ነው። እሱ ዮሐንስ የእመቤታችን አገልጋይ ሲሆን ከፍቅሩ ብዛት የተነሳ ለእናቱ ለማርያም ልጅ ይሁንሽ፣ ለእናቱ ለማርያም ልጅ ይሁንሽ ብሎ ሰጥቶታልና። ሐዋርያቶችም በሲኖዶሳቸው አከበሩት። ወንጌሉን በታቦቱ ፊት ያነቡ ዘንድ አዘዙ፣ እሱ የመለኮትን ቃል ይናገራልና። ይህ ዮሐንስ ፀሐይን ተጎናጽፋ ጨረቃን ከእግሯ በታች ሆና የእመቤታችንን ታምር እያየ ነው። እመቤታችን የተጎናጸፈችው ፀሐይ ግን ገደልና ዋሻ እንዲሁም ተራራና ኮረብታ የሚጋርደው በድንኳንና በዳስ እንዲሁም በአዳራሽ ውስጥ ስንገባ እንደምንሰራው እንዲህ ያለ ዓለም ፀሐይ አይደለም። እመቤታችን የተጎናጸፈችው ፀሐይ በሰማይ በኪሩቤል ላይ ተቀምጦ በባሕሮች ጥልቀት ውስጥ የሚያበራ ነው። የተወደዳችሁ የወንጌል ልጆች ሆይ፣ እንዲህ በሥላሴ ስም የተጠመቃችሁ አምላክን በወለደች በእመቤታችን ንጽሐ ድንግልና የምትመኩ ነቢይ ካህንና ሐዋርያት የሚሆን በሕፅነ መለኮት የተቀመጠ ልዩ ሰማያዊ ምስጢር የተገለጸለት ስለ እመቤታችን የድንግልናዋ ክብር ከዚህ የበለጠ ነገር ወይም ምስጢር ለወልደ ነጎድጓድ ልጅ የተገለጸለት ምስጢር አያችሁ ሰማችሁን? ከአዳምና ከሔዋን ልጆች ወገን አምላክን ከወለደች መንፈሳዊት ከምትሆን ለብቻዋ ከእመቤታችን በስተቀር ይህ አይነቱ የንጽሐ ድንግልና ጌጥ ለማን ተሰጠ? እንዲሁ ሁሉ የእመቤታችን የድንግልናዋ ነጻ ባህሪ በእግዚአብሔር ዘንድ የሰለጠነ ነው። ክብሯንም የሚተካከለው የለም። ገናና ከሰው ሁሉ ፍጥረትና ከመላእክትም ይልቅ እሷ ክብርት ናትና። ልብሷ ፀሐይ ነው፣ ከእግሮቿ በታችም ጨረቃ ነው። የራስ ዘውዷም ከዋክብት ናቸው። የዓለም ሁሉ ንግሥት ከምትሆን ከእመቤታችን በስተቀር ከዋክብትን የተቀዳጀ፣ ጨረቃን የተጫማ፣ ፀሐይን የተጎናጸፈ፣ ሥጋን የለበሰ ሌላ ሴት ወዴት ትገኛለችና? እነሆ ፀሐይና ጨረቃ በመዓልትና በሌሊት እየተፈራረቁ ለሰው ልጆች ሕይወትን እንደሚሰጡ ሁሉ በዓለም ሁሉ የንጽሕና ባህሪ ጌጥ በእሷ ላይ አበራ። ስለ እሷም እነሱ ተፈጥረዋልና። ፀሐይ ለሥጋዊ ፍጥረታት ሁሉ በጤንነትና ሕይወት ከሰማይ በታች ላሉት ዓለማት ሁሉ ሊያበራ፣ ጨረቃና ከዋክብት እንደዚሁ በሌሊት እያበሩ ለዓለም ጌጥ ሊሆኑ ተፈጠሩ። እግዚአብሔር ሁለት ታላላቅ ብርሃናት የሰማነውን በእዝነ ልቦናችን ያሳድርብን። ከሰንበት ረድኤት ከቅዱሳን ጸሎት ከእመቤታችን ከወላዲተ አምላክ አማላጅነት አይንሳን። አቡነ ዘበሰማያት። በስመ አብ፣ በስመ አብ። ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን እግዚአብሔር ይመስገን። እግዚአብሔር ይመስገን። እግዚአብሔር ይመስገን። እግዚአብሔር ይመስገን። እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን ሰአሊ ለነ፣ ሰአሊ ለነ፣ ሰአሊ ለነ፣ ሰአሊ ለነ፣ ሰአሊ ለነ ማርያም እመ ብዙኃን፣ ማርያም እመ ብዙኃን እያላችሁ ማርያም እመ ብዙኃን ለምኝልን፣ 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 ለምኝልን። ማርያም የሁሉ እናት፣ ማርያም የሁሉ እናት። ከመጣብን መከራ፣ ከመጣብን ሀሳብ እግዚአብሔር አምላክ በእናቱ በድንግል ማርያም አማላጅነት መከራችን ወደ ደስታ ይቀይርልን። እልል እያላችሁ እግዚአብሔርን እናመስግን። እልል ብላችሁ እግዚአብሔርን እናመስግን። ከዚህ በመቀጠል ከሰማዕቱ ከቅዱስ ጊዮርጊስ፣ ከቅዱስ ቂርቆስ ሰንበት ትምህርት ቤት መዘምራን ጋር አብረን እንዘምራለን። ታቦተ ሕጉ ከመንበረ ክብራቸው ተንቀሳቅሰው እኛን እየባረኩን ይገኛሉ። እናመስግን እግዚአብሔር።
ጽናጽል ለአሮን ካህን፣ ጽላተ ሙሴ ዕፀ ጳጦስ ዘሲና፣ ጽላተ ሙሴ። ጽናጽል፣ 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 ጽናጽል ለአሮን ካህን። ጽናጽል፣ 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 ጽናጽል ለአሮን ካህን፣ ጽላተ ሙሴ ዕፀ ጳጦስ ዘሲና፣ ጽላተ ሙሴ ዕፀ ጳጦስ ዘሲና። ጽናጽል፣ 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 ጽናጽል ለአሮን ካህን።
ኩሉ